ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደምታውቁት የፋሲካ ባህላችን ደረሰ አይደለ? ለዛ እንግዲህ የሚያስፈልገንን ቅድሚያ የምናዘጋጀውን የብርዝ አይነት ነው የምናየው ማለት ነው። ይህንን የብርዝ አይነት ማርን በቁጠባ ማርን በትንሹ አድርገን በ fruit እንዴት እንደምናዘጋጅ ለቤታችን የምናይበት ቪዲዮ ነው። እስከ መጨረሻ ይከታተሉ። በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ቪዲዮውን ከወደዳችሁት like ብታደርጉት ለሌሎችም ይደርሳል ማለት ነው። እንግዲህ መልካም ዓመት በዓልና መልካምን ዘመን እየተመኘው ወደ ቪዲዮ እንሂድ። አመሰግናለሁ። እንግዲህ እንደምታውቁት ወይራዬን እያጠንኩኝ ነው። የምናዘጋጅበትን እቃ በደንብ አጥበን በወይራ እናጥነዋለን ማለት ነው። ወይራ የማታገኙ ሰዎች ደግሞ በስኳር ማጠን ትችላላችሁ። እንዲሁም ደግሞ በጌሾ እንጨት ማጠን ይቻላል። በምታገኙት ብቻ በደንብ አጥናችሁ። ይሄ የሚጠቅመው ለምንድን ነው? ለረጅም ጊዜ ብርዛችን ቆንጆ ሆኖ taste ኡና እንዳይበላሽም በጣም ይረዳናል ማለት ነው። ግን ልብ አድርጉ፣ በመጀመሪያ ጠርሙሳችንን በደንብ ማጠብ አለብን። አሁን እንደምታዩት በደንብ አጥኘዋለሁ። እንደዚህ አጥኜ ክድን አረገዋለሁኝ እዛው ጠርሙሱ ላይ በደንብ ጭሱ እንዲዋሃድልን ማለት ነው። አሁን እንግዲህ የምሰራው እንደነገርኳችሁ ማርን በመቆጠብ፣ ያው ማር ውድ አይደለ? በማር ፋንታ እንግዲህ fruit ኦችን አጣፍጠን ቆንጆ የብርዝ አይነት እናዘጋጃለን ማለት ነው። ኑሮን በዘዴ ማለት ይሄ ነው። አሁን እዚህ ጋር የምታዩት 3 ብርቱካንና አንድ ሎሚ፣ እንደገና 4 ፍሬ ቴምር አለኝ፣ እንደገና ማር አለኝ። አሁን ይህንን ማር ሁሉንም አልጠቀመው ማለት ነው። በጣም ትንሽ ማር ነው የምጨምረው። እንዴት እንደሚጣፍጥና ቆንጆ የብርዝ አይነት እንደሚሆንልን፣ በዛ ላይ ደግሞ ለጤናችንም በጣም ተስማሚና ለጤናም ጠቃሚ የሆነ የብርዝ አይነት ነው። አሁን እንደምታዩት ብርቱካኑን ሎሚውን ቆራርጨዋለሁ። እንዲሁም ቴምሩን ደግሞ ፍሬውን አውጥቼ ይኸው እንደዚህ በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን ይሄንን እንግዲህ በእጄ በደንብ ጨምቆ በእጄ በደንብ አሸዋለሁኝ። እጃችንን ግን በደንብ መታጠብ አለብን። እኔ ይሄ በጓንት የሚሰራ ነገር በጣም አይመቸኝም። በጓንት ምግብ መስራት በፍጹም የማይመቸኝ ነገር ነው። እጄን አጥቤ በንጹህ እጄ ነው መስራት የምወደው። Even እቃ ሳጥብ እኔ ጓንት መጠቀም አልወድም። በእጄ ነው የማጥበው። አሁን እጄን በንጹህ ታጥቤያለሁኝ። ይሄንን በደንብ አርጌ አሸዋለሁ። ሁሉንም አንድ ላይ በሳህን ውስጥ ጭምቅ አርጌ በእጄ ካሸሁት በኋላ እንደምታዩት እንግዲህ እንትን ጠርሙሴ ውስጥ ከተዋለሁ ማለት ነው። አሁን ቴምሩ እና ሎሚው ብርቱካኑ በደንብ እንደዚህ ይታሻል። ከነ ልጣጩ ነው የሚሆነው። አሁን በመቀጠል ብልቃጥ ውስጥ ማለት ጠርሙስ ውስጥ ከከተትን በኋላ 1 ሊትር ከግማሽ ውሃ እጨምርበታለሁ። ውሃው በጣም ንጹህ ውሃ መሆን አለበት። ቀዝቃዛ ውሃ ቢሆን ይመረጣል። አሁን ይኸው 1 ሊትር ከግማሽ ውሃ ጨምሬያለሁኝ። ይሄ ውህድ ብርዝ ብቻ ሳይሆን ለጤና በጣም ጠቃሚ፣ ኃይለኛ powerful፣ ለጉንፋን ቫይታሚን ሲን በጣም የምናገኝበትና ለጤናችን በጣም የሚስማማ የብርዝ አይነት ነው። እንዲሁም ለልጆች ራሱ ቢጠጡት የማይጎዳ ነው ማለት ነው። አሁን እንደምታዩት እዚህ ጋር ሁለት ትልልቅ የሾርባ ማንኪያ፣ 2 የሾርባ ማንኪያ ማር እጨምራለሁ ማለት ነው። 2 የሾርባ ማንኪያ ማር ከጨመርኩኝ በኋላ በደንብ አድርጌ እደባልቀዋለሁ። እንግዲህ የማሩ ሁኔታ እናንተ በምታገኙት ማር ማዘጋጀት ይቻላል። አሁን እንደምታውቁት ደግሞ የብርዝን ለመስራት እንግዲህ እርሾ ግድ ነው። እርሾ እንዲፈላ ስለሚያደርገው እርሾ እኔ ከዚህ በፊት የሰራሁት የብርዝ እርሾ ስላለኝ ፍሪጄ ውስጥ እሱን እርሾ እጠቀማለሁ ማለት ነው። እናንተ እርሾ ካላገኛችሁ በዳቦ እርሾ አንድ የሾርባ ማንኪያ እርሾ በመበጥበጥ በዛ ማዘጋጀት ትችላላችሁ። እንደገና ደግሞ እርድም መጨመር ትችላላችሁ፣ እንደ ፍላጎታችሁ ነው። አሁን ይሄንን በደንብ ደባልቀዋለሁኝ። በደንብ መደባለቅ አለብን። ውሃውና fruit ኡ መገናኘት አለበት። በጣም ጤናማ የሆነ የብርዝ አይነት ነው። አሁን በንጹህ ማማሰያ ይኸው በደንብ እየደባለኩት ነው። ማሸት አለብን እንዲዋሃድልን። አሁን ይሄንን እንግዲህ በደንብ ካሸሁትኝ በኋላ በደንብ ግጥም አርጌ ከድኜ፣ ይሄ ጠርሙሱ በጣም ግጥም ብሎ የሚከደን ነው። ግጥም አርጌ ከድኜ ነጭ ሸፍነውና ከላይ ከዛ ብርድ ልብስ ምናምን አልብሼ ሞቅ ያለ ቦታ ላይ ለ3 ቀን አስቀምጠዋለሁ ማለት ነው። ይሄ እንደምታዩት ይሄ እንግዲህ የምጨምረው እርሾዬን ነው። እርሾ ከብርዝ የተረፈኝን ነው። ብዙ ሰዎች ትጠይቁኛላችሁ የብርዝ እርሾ ምንድን ነው እያላችሁ፣ እርሾ ማለት የብርዝ ከተረፋችሁ ብርዝ ላይ የምታስቀሩት እንደ እንጀራ ጋግረን እንደምናስቀረው ከብርዙ ላይ የምናስቀረው ትንሽ አንድ ብርጭቆ የሚሆን የብርዝ ትራፊ ማለት ነው። ይህንን ፍሪጅ አስቀምጣችሁ ለብዙ ጊዜ በምታዘጋጁ ጊዜ የእሱን መጠቀም ችላላችሁ ማለት ነው። እኔ አሁን እሱን የተጠቀምኩትኝ አሁን ለ3 ቀን ይኸው ሞቅ ያለ ቦታ ላይ heater አካባቢ አስቀምጨው ይህ አሁን እንግዲህ የምታዩት በሶስተኛው ቀን ነው። በሶስተኛው ቀን ይኸው ከፍቼዋለሁ። እንዴት ፈልቶ በቃ ልዩ የሆነ ታዩታላችሁ። እንዴት ውበቱ ፍልቅልቅ ብሎ በደንብ ተዋህዷል። አሁን ይህንን እንግዲህ ቀድቼ ደግሞ እናየዋለን ማለት ነው። ይህንን ግን ከመቅዳታችን በፊት መጀመሪያ በደንብ በንጹህ ማማሰያ እንደባላልቀዋለን ከስር እስከ ላይ ማለት ነው። አያችሁት? በደንብ ነው የፈላው። አሁን እዚህ ጋር እንግዲህ እቀዳና አሳያችኋለሁኝ። በጣም ምርጥ የሆነ ብርዝ፣ ጤናማ፣ የማይጎዳ፣ እንዲሁም ደግሞ ቤታችንን ሞቅ ደመቅ የሚያደርግልን በዓል ስለሆነ በዓል በዓል እንድናስመስለው የሚረዳን ነው። እንዲሁም ደግሞ ሙስሊሞችም እንዲሁ የሙስሊም ባህላችሁ እንደዚህ መጠቀም ችላላችሁ። ይሄ አልኮል የለውም። አልኮል የሌለው ስለሆነ fruit ነው፣ ለማንኛችንም የሚሆን ነውና አሁን አያችሁት አይደለ? እንደዚህ መጀመሪያ በደንብ ድብልቅልቅ ማድረግ አለብን፣ ከስር ስለሚያዘቅጥ ማለት ነው። ቴምሩ፣ ሎሚው፣ እንደገና ብርቱካኑ ከስር ያዘቀጠ ስለሆነ ይሄንን በደንብ አድርገን መደባለቅ አለብን ከመቅዳታችን በፊት ነው የምለው። አሁን እንግዲህ እንደምታዩት በብርጭቆዬና በብርሌ ቀድቼ አዘጋጀዋለሁ ማለት ነው። አሁን ለፋሲካ በዓል እኔ ግጥም ባለ እቃ አስቀምጠውና እስከዛ ቆንጆ taste ና እየፈላ ልዩ የሆነ ሚሪንዳ ሚሪንዳ የሚል taste ያመጣልኛል። በጣም ነው በጣም ነው የወደድኩትኝ taste ኡን። እናንተም ሰርታችሁ ቅመሱት። መልካም በዓል በድጋሚ ላለሁኝ፣ መልካም ዘመኑ ሁሉ መልካም እንዲሆንልኝ እመኛለሁኝ። ይኸው እዚህ ጋር የምታዩት እንግዲህ ይህንን ነው የተጠቀምኩት፣ ቴምሩን፣ ብርቱካኑንና ሎሚውን ማለት ነው። ይኸው በዚህ መልኩ እኔ አዘጋጅቻለሁኝ። በዓልን በዚህ መልክ እየጠበቅኩኝ ነው። እናንተስ በቤታችሁ ምን አዘጋጅታችኋል? እስቲ በ comment ላይ ጻፉልኝ። ይሄ በጣም ቀላል ነውና አሁኑኑ ቅድሚያ የምታዘጋጁት ነውና እኔ በቤቴ ይሄን አዘጋጅቻለሁኝ። የእናንተን ደግሞ ምን እንዳዘጋጃችሁ please ጻፉልኝ ነው የምለው። እንግዲህ አሁን በዓል ስለደረሰ የበዓል ምግቦችንም አብረን እናያለን ማለት ነው፣ እንሰራለን። እንደገና ደግሞ ሙስሊሞችም እንኳን ለረመዳን በዓል በሰላም አደረሳችሁ እያልኩኝ፣ የክርስትና እምነት ተከታዮችም እንዲሁ መልካም ለሚመጣው ፋሲካ እንግዲህ በመልካም እንድንፈስክ፣ በመልካም እንዲያልቅልን፣ በመልካም እንድናከብር እግዚአብሔር ይርዳን እያልኩኝ፣ በተረፈ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ለዛሬ አመሰግናለሁኝ። ሰላም ሁኑልኝ። Bye።